ሰላም ሰላም የምስራቅ ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እህት ወንድሞቼ እንኳን ደህና መጣችሁ ወደ እኔ ቤት እያልኩ የውላችሁ በጥቂቱ እኔ ያለሁበት አካባቢ ገጠራማ የሚያምር ናጊ ጠዋት ስነሳ ናጊን walk አደርጋለሁ። ያውላችሁ ሲያምር ቤሩት በዚህ መልኩ ታምራለች ማለት ነው። እንዴት እንደምታምር ደስ ሲል ናጊ ጓደኛ አገኘ። ናጊ ጓደኛ አገኘ። ያው እንግዲህ ጧት ጧት እኔና ናጊ እንደዚህ walk እናደርጋለን። ያው እንግዲህ ሽንታቸውን ይሸናሉ መቼም ኑሮ እንዲህ ነው። የአረብ ሀገር ኑሮ ደስ ይላል። ስራውም ምኑም ምኑም አካባቢያችን ይሄንን ይመስላል። በጣም የሚያምር ቦታ ነው። ሰዎች ብዙውን ጊዜ ስፖርት ምናምን ምናምን የሚሰሩበት ቦታ ነው፣ የሚያደርጉበት ቦታ ነው። ገጠራማ ኢትዮጵያን የመሰለ የው ጉራንጉሩ ምናምኑ ደስ የሚል አብሶ ማታ ደስ ይላል። ቆይ ካሜራ ይዤ ስለማልወጣ ነው እንጂ እንቁራሪቶቹ ሲጮሁ ምናምን የሆነ ነገር በቃ ድምጽ ያለው ነገር ምናምን አጅሬም ምናምንቴም አሁን በጋ ላይ በጣም በጣም በብዛት ነው የሚኖረው። ይኸው እንግዲህ ይሄ በጣም ደስ የሚል አካባቢ ነው። እኔ የምኖርበት እንግዲህ ቤሩት ነች ማለት ነው። ቤሩት ይችን ትመስላለች። ናጊ walk እያደረገ ነው። ናጊ walk እያደረገ ነው። ጠዋት ጠዋት እኔም እንደ ስፖርት ማለት ነው። በጣም ነው በነገራችን ላይ ስራዬን የምወደው በጣም በጣም ከሚባለው በላይ ለምን እንደሆነ አላውቅም። በያዝኩት ስራ ላይ ደስተኛ ሆኜ ነው የምሰራው። ብዙ አይነት ነገሮች ሊኖሩት ይችላሉ። ጥሩነትም የሆነ በጣም ከባድም እንትን ይኖረዋል። ግን እኔ ጠዋት ስነሳ በስራዬ በጣም ደስተኛ ነኝ። ተነስቼም ብዬ በቃ ናጊን ይዤ ወደ ደጅ እወጣለሁ። ይሄ ማዶ የሚታየው እንግዲህ ባህር ነው። መርከቦቹ ያው እንግዲህ የተቃጠለበት ቦታ ነው። ይሄ እንደ ሜዳ ሆኖ የሚታየው ማዶ ላይ ፍንዳታው ጊዜ እንትን የነበረው ነው ማለት ከኛ በታች ነው ማለት ነው። ቢርቅም ትንሽ በጣም እንትን የሚል ቦታ ነበረ ማለት ነው። ቤሩትን ወደ ታች እያየው ነው። የኛ ቤት ደግሞ እዛ ማዶ ላይ ነው ማለት ነው። በቃ በቀን 3 ጊዜ የ20 20 ደቂቃ የእግር ጉዞ አለን ከናጊ ጋር ማለት ነው። ጓደኛ ያገኛል ናጊ፣ ጓደኛ ያገኛል ናጊ። ያው እንግዲህ እንደዚህ ነው ታውቃላችሁ። በቃ ያው የኛ ውሻ እንዳውም ልብስ አለው ምን አለው። ናጊ ዘናጭ ነው። ዘናጭ ዘናጭ ናጊ ዘናጭ ነው። ይሄን ይመስላል ማለት ነው ቤሩት። በቃ ጠዋት ስነሳ እንደዚህ ሲል እስኪ ቆይ ልቅረጸው ብዬ ነው። ብዙን ጊዜ በነገራችን ላይ ቀርጻለሁ እኔ ቤሩትና አካባቢዋን በጣም ነው የምቀርጻት። እኔ ያለሁበት ዳገት ያለበት ቦታ ስለሆነ፣ ከፍታ ያለበት ቦታ ስለሆነ ባህር ዛፍ አለ፣ ቀይ ባህር ዛፍ። እኔ መጀመሪያ ጊዜ ሳይ ስንት አመት ኖር ያለው ቤሩት ባህር ዛፍ የለም ነው የምለው፣ ግን አለ። እንደው በጣም ትልልቅ ባህር ዛፎች አሉ። እዚህ ጋር ደግሞ ወይራ አለ። በነገራችን ላይ መንገደኛ በጣም ብዙ አለ፣ ግን አይወዱም ሲቀረጹ ማለት ነው። ለዛ ነው አንዳንዴ እንትን የምለው መንገደኞች። ሸምበቆ አለ። አሁን በጋ ላይ ልጄ እዚህ አካባቢ ያለው ምናምንቴ ተውኝ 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 ምናምንቴ አለ። እዚህ ሀገር ምንም የማያፈራው ነገር የለም ቤሩት። በነገራችን ላይ በጣም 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 ነው እንትን የሚለው። ድሮ ቤሩት በጣም ጥሩ ከተማ ነበረች፣ በጣም ደስ የምትል። ሰዎች walk እያደረጉ ነው። እንደዚህ walk ያደርጋሉ ጠዋት ጠዋት ተነስተው፣ እኔም እንደነሱ ማለት ነው። ያው ያቺ ውሻ እየሮጠች ነው። ውሻ በጣም ይወዳሉ፣ በክብር ነው የሚይዟቸው ውሾቻቸውን እና ማለት ነው። እንደዚህ ቤሩት ይችን ትመስላለች ማለት ነው። አሁን ደግሞ እኔ ቁልቁል ላይ ሆንኩ ማለት ነው። ከኛ በላይ ደግሞ ዳገት ላይ ቤት ተሰርቷል። ዳገት ላይ የሚገርማችሁ ነገር እኛ ብዙ ነገር እኛ ብዙ ቦታዎች አሉን፣ ግን ማንጠቀምባቸው። እኔ አሁን ሳስበው እዚህ ሀገር ከመጣሁ ብዙ ነገር ትምህርት ወስጃለሁ ማለት ነው። ብዙ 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 ለካ ያለኝን ነገር ከተጠቀምንበት እኛ ራሱ በስማም በጣም ጥሩና ምርጥ ምርጥ ሀብት አለን ማለት ነው። ለምን እኛ አሁን ገጠር ላይ ቤት መስራት ምናምን በጣም ከባድ ነው የሚሆንብን። በነገራችን ላይ እኔ ከከተማም ገጠር ኖሬ ያለው በጣም ደስተኛ ሆኜ ነበረ በወቅቱ የምኖረው። እንግዲህ ታውቃላችሁ ከተማ ተወልዶ በኩራዝ መኖር ምናምን ማለት በጣም ከባድ ነው። እኔ ግን እንደዛ እኖር ነበረ። ያውላችሁ እንግዲህ ይሄ ባህሩ ነው ታች ያለው ማለት ነው። ባህር እንዲህ ማዶ ላይ እያየን ነው። ዳመናዋ ዛሬ ደስ የሚል አይደለም ቤሩት። ዳመናዋ ጥላሸት ለብሷል። ሰዎቿ walk እያደረጉ ነው፣ እንደዚህ ይሄዳሉ። ደስ የሚሉት ነገር በጣም ስፖርት ነገር ይሰራሉ። ማለት የኛ ቤት ያሉትን አያካትትም፣ የእኛም ቤት አያካትትም። እኔ መሄድ ትወጃለሽ፣ መሄድ ትወጃለሽ ይሉኛል፣ ግን በቃ በጣም እወዳለሁ። በነገራችን ላይ ቤት ውስጥ እስረኛ ይመስል በቃ ቀኑ ሙሉ ስራ እንሰራለን፣ አንቀመጥም። የኛ ስራ ደግሞ ለዛው በጣም ከባድ ነው። እኔ ታውቁታላችሁ የአረብ ሀገር ኑሮን እኔ ልነግራችሁ አልችልም። እንኳን ውሾች፣ ሁለት ውሾች ያሉበት ቤት፣ አሮጊት ያለበት ቤትም ይኖራል። እሱንም ቀምሼዋለሁ። ሁሏንም ስለማውቃት፣ እያንዳንዷን የአረብ ሀገር ኑሮ ስለማውቃት እኔ አልመኝም። በነገራችን ላይ ለልጆች፣ ለህፃን፣ ገና አሁን ለሚመጡ ለሚሰደዱ ብዙም አልመክርም። ሀገራችን ላይ ብዙ ነገር መስራት እንችላለን ብዬ እያሰብኩ ነው በአቋሜ ማለት ነው። ድሮ መቼም ግራ ገብቶኝ ተሰድጃለሁ። ከአሁን ወዲያ ግን ላለው ስደት ኧረ እንዴ በጣም እኛ እመቤት ሆነን እንኖራለን። ቦታ ካልመረጥን ቤት የምንሰራበት አካባቢ የሆነች ትንሽ ነገር ሸቀጣ ሸቀጥ ነገር ከሰራን እንለወጣለን እና በጣም ደስ የሚል ህይወት ይኖረናል ሀገራችንም ላይ ማለት ነው። ዛሬ ዳመናው በጣም ድባቡ ደስ የማይል ነው። እንግዲህ በጣም በጣም ትንሽ ለወጥ ብሏል። ዝናብ ነገር እየዘነበ ነበረ ሌሊቱን ሙሉ። አሁንም ወደፊት ያው ቀንም ይዘንባል ብዬ አስባለሁ። ከሞላ ጎደል ቤሩት እችን ትመስላለች፣ እችን ትመስላለች። ሁል ጊዜ በቀን ሶስት ጊዜ ያው walk አደርጋለሁ ከናጊ ጋር ማለት ነው። ይሄን ይመስላል። በቃ እኔ ያለሁበት አካባቢ ቤሩት ይሄ ነው። ኢትዮጵያም ከዚህ የበለጠ ጸዳ ያለች ነች ብዬ አስባለሁ ማለት ነው። እንግዲህ ወደ ገጠሩ ክልል ምን ለውጥ ያለው ምንድን ነው? እዚህ አካባቢ እኔ ማዶ ላይ የምናየው ባህር ነው። መርከቦች ምናምን አሉ። ወደቡ መሰለኝ የሚባለው አላቅም። ስለዚህ እንኳን በዚህ ብዙም እንትን የለኝም። ማታ ላይ በጣም ያምራል። የሰው ሀገር የሰው ነው። እኔ የምኖርበት አካባቢ እንደዚህ አይነት ገጠራማ ስለሆነ በጣም ደስተኛ ነኝ። በነገራችን ላይ ከተማ ተወልጄ አድጌ የገጠርን ህብረተሰብ ባህሉን፣ ወጉን በማወቄ በጣም ደስ ይለኛል። ይሄ አሁን ብርቱካን ነው። በጣም ብርቱካን ለምለም ሀገር ናት። ብርቱካን ይበቅላል። ይኸውላችሁ ብርቱካን በየቦታው ነው ከተዘራ። እኔ ራሱ ቤት ውስጥ ዝም ብዬ ፍሬ ሳገኝ እዘራለሁ። መብቀል ነው በቃ መብቀል። ምን ነው አንተ ኢትዮጵያ ብትበቅል እላለሁ። ምን ነው ምን ነው ኧረ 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 ጋሻ ስንት ሄክታር መሬት እያለን አናበቅል። እዚህ ሰው ሀገር መጥቼ ሸጎጥ ሳረግ ጤና አዳሙም ከኢትዮጵያ የመጣ ይበቅላል፣ ብርቱካንም ይበቅላል፣ አቮካዶ ይበቅላል፣ ማንጎ ይበቅላል። የማይበቅለው የለም የተከልኩት ነገር እግዚአብሔር ይመስገን። እና የሁላችሁ እንደዚህ ነው። ቤሩት ከሞላ ጎደል ይችን ትመስላለች። يلا ናጊ خلاص ታ نروح ከንዲ ለኋላ ደግሞ እኔም እኮ የውልኝ እዩኝ እዛ ውስጥ ካየኋችሁኝ ደገሞዬን ለብሼ፣ እኔ ደግሞ በቃ ደገሞዬን ለብሼ ነው ናጊን walk የማደርገው። ደገሞ ታውቃላችሁ፣ ደገሞ ነው የሚባለው በእኛ አካባቢ ደገሞ እንለዋለን፣ ፎጣ ማለት ነው። ትልቅ ፎጣዬን ጣል አደርግና ጋቢ እንግዲህ ያው የለኝም ለጊዜው። እንዲህ ይመስላል ቤሩትን ና ታታ ናጊ አማርኛ ወረዋለሁ እኮ አንዳንዴ ታታታታ የለ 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 ብንሩህ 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 ቤት ብንሩህ። እንዲህ ይመስላል ቤሩት እላችኋለሁ። ቤሩትና አካባቢዋ እችን ትመስላለች። እኔ ያለሁበት አካባቢ ገጠራማ ከተማ ነው። በነገራችን ይሄ ማዶ ላይ የምናየው እንዳለ ከተማው ነው። ቤታች ያለው ትልልቅ ፎቆች ምናምን እነዛ ማዶ ላይ ያሉት ከተማ ናቸው። ያ የፍንዳታው ቦታ ነው። ወዲያ ሜዳ ሆኖ ወይ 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 በጣም የሚያሳዝን ጊዜ ነበር። ብርቱካኑ፣ ወይራው፣ የወይራ ፍሬ የሚለቀመው ማለት ነው። ወይራው ምኑ ይህን ይመስላል።